Ranger tino nkodada hekinki nuda kaka hekinki wecha katan qabs el qabs kodano.
Ani reenjeriidha. Qabeenya uumamaatii fi bineensota bosonaa ni eega.
Raya ranger yik yodho ngiteng kene ke ngudhuga ngupeto ngatunyo ber dang jik kene kona ngiteng dang.
Taani renjerekko medhetanne giddon de'a ተፈጥሯን naagays.
Ani kai ranger naki omoge nakazabi kegenya cha elo gashi tumaqqeko.
እኔ ሬንጀር ነኝ። የዱር እንስሳትና ተፈጥሮን እጠብቃለሁ።
የተፈጥሮ ዘብነታቸው በተፈጥሮ የተሰጣቸውና የሚወዱት ከፍም ሲል የሚሞቱለት ሙያቸው ነው። የዱር እንስሳትና የተፈጥሮ ወታደሮቹ ስካውቶች ወይንም ሬንጀሮች።
ስሜ አበባው ታደሰ ይባላል። በነጭ ሳር ብሔራዊ ፓርክ chief scout ነኝ። በስካውትነት 12 ዓመት አገልግያለሁ። ከዚህ በፊት በ1997 ዓመተ ምህረት በመከላከያ ሰራዊት ተቀጥሬ ሰራ ነበር። ከዚህ በፊትም እዚህ ፓርክ ውስጥ መተን እንዝናናለን። አንዳንዴ የጭራሮ እንጨት ምናምን እንለቅም ነበር። ስካውቶች ሲያባሩን እኔም አንድ ቀን እንደነሱ በሆንኩ ብዬ እመኝ ነበር። የምመኘው ሙያ ውስጥ ነው አሁን የገባሁት። 2001 ላይ ስራ ተቀጠርኩኝ፣ ስራዬን ጀመርኩ። እስከ 2003 ስካውት ሆኜ አገለገልኩኝ እዚህ ነጭ ሳር ብሔራዊ ፓርክ ላይ። ከዛ በኋላ ለባሌ ተራራዎች ብሔራዊ ፓርክ ስካውት ኃላፊ ማስታወቂያ ወጣና ወደ ባሌ ብሔራዊ ፓርክ ገባው። ባሌ ብሔራዊ ፓርክ ውስጥ ከ2003 እስከ 2005 ነው የሰራሁት። እዛው ብዙ ገጠመኞች አሉ፣ challenge ኦችም ነበሩ።
ስራችን ስንሰራ እንደው በሳቅና በጨዋታ ነው የምንጨርሰው። በስራ ላይ በ social life ደግሞ ስናየው በጣም እዚህ አካባቢ ላይ ተወላጅምና social life ም ልክ በስራዋ ትይዩ ነው የምትሄደው። እንደ ስራዋ ነው። በ social life ም አትቀርም። ከህብረተሰቡ ጋር እየተግባባች ሁሉም ቦታ እየደረሰች ነው። የትኛውም ቦታ ማንኛውም social life ን እሱንም እየገፋች ሁሉንም እያደረገች ነው።
ከማንም ከምንም ይልቅ ስራዋን በጣም ነው የምታከብረው። እሷ አጠገቤ ስላለች አይደለም። ብዙ ጊዜ እሷ የምትፈልገው ስራውን ነው። በቃ አዳጋችም አድካሚም ብዙ እንትን ጊዜዋን ሰጥታ ቢሆንም ለልጇም ጊዜ ባይኖራትም የምትወደውና የምትመርጠው ስራ ነው።
10 ሰዓት እነሳለሁ። እስከ 11 ሰዓት ተኩል ከኩሽና እወጣለሁ። ወጥቼ ደግሞ ለቁርስ የሚሆነውን አንዳንድ ነገር ወጥም ሊሆን ይችላል፣ ፓስታ ነገርም ሊሆን ይችላል፣ ሰርቼ ቁርስ አብልቼ ብዙ ጊዜ አልበላም። ለምን እስከምበላ ራሱ የሆነ ነገር ጎሎ የምጠብቀኝ ስለሚመስለኝ 12 ሰዓት ላይ ተመልሼ ወደ ስራ እሄዳለሁ።
ሕይወቱ በራሱ ምቾትን ሳይሆን የህሊና እርካታን ያጎናጽፋል ይላሉ ባለሙያዎቹ። ከተፈጥሮ ጋር ያዛመዳቸውን እጣ ፈንታ በገጠመኛቸው እያዋዙ።
የእኛ ስራ ከባድ ነው። የፓርክ ስራ ሌት ከቀን ነው የሚሰራው። እዚህ እኛ አካባቢ ላይ ደግሞ አሸዋ ነው በብዛት፣ የአሸዋ ዝርፊያ አለ ሌሊት ሌሊት እና ያንን ከ4 ሰዓት ከ3 ሰዓት formation በጣም አያመልጣትም። Information ነው በስልክ እየቀሰቀሰችን ከሌሊቱ 3 ሰዓት 4 ሰዓት ተነስታ እስከ ንጋት የምንሰራበት እኛን እየጠራችን እየመራችን ደግሞ በ ranger እንኳን እንዲህ ጃኬቱ እንኳን በላይ ሳትለብስ ነው አብራኝ ሂዳ የምትሰራው እና በጣም challenge ሁሉ challenge ኦችን እየተጋፈጠች ነው የምትሰራው ከኛ ጋር፣ እኛንም እየመራች challenge ኦቹንም ሳትፈራ እኛ ፊት እየቀደመች ነው የምትገባው ሁሉንም ነገር።
ከ2005 እስከ 2012 ጋምቤላ ብሔራዊ ፓርክ ላይ ስራዬን ሳከናውን ቆየው። ጋምቤላ በጣም የምወዳት ፓርክ ነች። ቻሌንጁም በጣም ከፍተኛ ስለሆነ ሙቀቱም ስራውን በጣም ከባድ ስለሆነ ከዛ ከድሮ ከወታደር ቤት ጋር ነው አያይዤ የምሰራው ነው። Challenge ኦችን ልክ እንደ ወታደር ቤት ነው። ይከብዳል። ቦታው ላይ መስራት ሙቀቱ ከፍተኛ ነው። እዛ ለ7 ዓመት ነው ያገለገልኩት። ከዛ በኋላ ነጭ ሳር ብሔራዊ ፓርክ እየሰራሁ እገኛለሁ። በዚህ ሙያ ላይ ስትሳተፍና ስትሰራ ብዙ challenge ኦች አሉ። እኛ ስካውቶች ዝናብ አንል፣ ጭቃ አንል፣ ሌሊትም ቀንም በፀሐይም አዳርም የተንቀሳቀስን ነው የዱር እንስሳቱን መኖሪያ አካባቢ ነው የዱር እንስሳቱን የምንጠብቀው። በዛ ላይ ብዙ ገጠመኞች ያጋጥማሉ። ለምሳሌ ጋምቤላ ላይ ያለን ፓትሮል ሰርተን በጣም ደክሞናል። ውሃ ጥም ነበረ። ውሃም ያለበት አካባቢ አልነበረም ያለንበት። ተኝተን መኪና ደውለን ተኝተን እያለ እባብ ይመጣና የሆነ ጓደኛችን ላይ ልብሱ ውስጥ ገብቶ በዚህ ወጥቶ እሱን ያያል፣ ፊቱን ያያል። እንዲህ ያየው እኛ ስንነሳ ልጁን እያየ ልጁ ተኝቷል። ከዛን ቀስ አልና ዝም በሉ ተባባልና አውቀን ተኛን። የጨፈንን መስለን ማየት ጀመርን። ከዛ ምን ያደርጋል እባቡ አየው አየውና ሰውየው ሳይንቀሳቀስ ሲቀር ቀስ ብሎ በዚህ በአንገቱ ጋር ተንሸራቶ ጥሎት ሄደ። ከዛን ቀስ ብለን ልጁን ቀሰቀስነው። ስንነግረው በቃ በድንጋጤ ራሱን የሳተው በቃ መጨረሻ። እና እንዲህ አይነት ገጠመኞች ያጋጥማሉ።
ኑሮ በዱር ደስ ይላል። የወፎች ድምፅ፣ የሀይቆች ንፋስ በጣም ደስ ይላል። ምን ልበልሽ እውነት እሱን ስትነቂ የወፎች ድምፅ እየሰማሽ ነው የምትነቂው። ፓርክ ውስጥ መኖር በጣም ደስ የሚል ስሜት አለው። አሁን ከተማ ኑሮ ሰው ለምዶ እንትን ላይል ይችላል። እኛ አሁን እዚህ ለምደን ሌላ ቦታ ምንኖር እኔ በበኩሌ ምኖር ራሱ አይመስለኝም።
ውጣ ውረዱን ለአፍታ ከእነርሱ ጋር ሆኖ ማየት ለሁሉ አዲስ ያደርጋል። የእነሱን ያህልም ባይሆን የተፈጥሮን ምስጢር ከስሩ ለማወቅ አጋጣሚን ይፈጥራል። ለእነርሱ ግን ሁሉ ነገር እያደር አዲስም ነው።
ወደ ranger ስመጣ challenge ብዙ ትልቅ challenge ነበረ። እንዴት ranger ትሆኛለሽ? Ranger የሚባለውን ራሱ መስማት አልፈልግም በምለው ነው የዛኔ እስከ ፍቺ ድረስ የደረስንበት ነገር ነበረው። እሱም የኔ ወንድሞች አሉ፣ የእሱ እናትም አለች፣ የስራ ባልደረቦችም አሉ። በምክር እሱንም እየመከርን ቀስ በቀስ እንደውም አሁን ከኔ ይልቅ እሱ ፍቅሩ ለስራዬ ቦታ እንዳለው ተረድቻለሁ ማለት ነው።
በተጋባን ጊዜ ጽዳት ሰራተኛ ነበረች። የዛኔ ምንም ተቃውሞ ምንም ደስተኛ ሆኜ ነበር የተቀበልኩት። ከዛን አሁን ወደዚህ ወደ ስካውትነት ስትመጣ ትንሽ የስካውትነት ስራ ለሴት በጣም አዳጋች ነው፣ ይከብዳል። ከባድ ስራ ነው። አዳር አለ፣ ፓትሮል መውጣት አለ፣ በጣም ብዙ ብዙ ነገሮች ስላሉ ከትዳር ጋር ትንሽ ይከብድ ነበረ። ፍቃደኛም አልሆንኩም ነበረ። እሷ ወደዚህ ላድግ ነው እንደዚህ እንደዚህ ነው ስትለኝ ስታማክረኝ ሰው ነው የገፋፋኝ እንጂ የእሷን ሀሳብ ለመቀበል ትንሽ በጣም ከብዶኝ ነበረ። ምክንያቱም ብዙ ጊዜ ለልጃችን መስጠት አለብን ነበረ። እሱንም አናገኝም። እንደዛ እድልም አግኝቶ ልጁም እንትን ላይ የእናትና የአባትነት ፍቅር ላያገኝ ይችላል። እኔ አሁን ለምሳሌ በስራ ስለምወጠር እሷም ደግሞ እንደዚህ አይነት ስራ ውስጥ ከገባች የእናትነት ፍቅር ላያገኝ ይችላል በሚል አይ ይቅር ብዬ ነበረ። ግን አንዳንድ ሰው መክሮኝ እንደዚህ ቢሆን እኮ እንደዚህ ያን ነገር ነው ለእናንተም ለኑሯችሁ ከፍ ያለ ደሞዝ ነው፣ ጥሩ ነው፣ ጫና እንዳይበዛባት እኛም ድጋፍ እናደርግላታለን ምናምን ብሎኝ እኔም መጨረሻ ላይ ተስማምቼ እሺ ብዬ ገባን።
አይናከስም አይደል? እሱ ባረግ
መቶ እግር ነካ ነካ፣ ኧረ አይዞህ።
በተለይም ደግሞ በዚህ በዱር እንስሳቱን ስትጠብቁ፣ ደኑን ስትጠብቁ መራብም መጠማትም ሊኖር ይችላል። ስለዚህ የምትጠቀሟቸው የራሳቸው የሆነ ነገሮች ይኖራሉ። እስኪ ስለነሱ ደግሞ አጫውተን።
አው፣ እንደምታውቀው የጥበቃና ቁጥጥር ስራ በጣም አድካሚ ነው። ብዙ ህገወጦች ጋር ስንሯራጥ ነው ደን ውስጥ እነሱን ለመያዝ የምንቆየው። ውስጥ ደግሞ ከሰል ማክሰል አለ። ያን ከሰል ደግሞ ስናወድም ጭሱ አለ። ጭሱ ያደክምሃል፣ ውሃ ጥም ያመጣል።
በዛን ሰዓት ላይ አንዳንድ ስርበን የምንበላው ዶቅማ አሁን ፍሬ እያወጣ ነው፣ ገና አልደረሰም። እና ኮሪ የሚባል አለ የሚመጠጥ፣ በዛ ነው ራብ የምናስታግሰው። እዚህ አካባቢ መተን ደግሞ ውሃ ስጠማን ይሄ 40 ምንጮቹ ናቸው። ከዚህ ነው በዚህ ጎደሬ ቅጠል ውሃ የምንጠጣው።
ስለዚህ በሱ ነው እንደ ምንድን ነው እንደ መጠጫ ነው
እንደ መጠጫ ነው የምንጠቀመው። እስኪ ሞክረውና።
እሺ። እንደሱ ነው የሚጠጣው።
እናድርገ።
ይሄ እንግዲህ 40ዎቹ ምንጮች መነሻቸውን ከዚህ ነው የሚያደርጉት። እንግዲህ ይሄንን የምንጭ ውሃ እየጠጡም ነው የዱር እንስሳቱንም ደኑንም የሚጠብቁት ማለት ነው።
እሷ በጣም ታታሪ ሰራተኛ ናት። የሬንጀሮች ኃላፊ ሆና ሌትም ቀን እንደ ሴት ሳይሆን ሌሊትም እየገባች የትም ቦታ የምትሰራ ታታሪ ሰራተኛ፣ ሌሊትም ቀንም ፓትሮል ምንም ሳይፈራ ሴቶች የማይሰሩትን እየደፈረች እየገባች እኛን እየመራች የምትሰራ ታታሪ ሰራተኛ ናት።
ስለ ውለታቸውና የተፈጥሮ ዘብነታቸው ሁሌም እናመሰግናቸዋለን። በጎደላቸው ሞልተው በኑሮና በሙያ የተሻሉ የሆኑ ዘንድ የሁሉም አካላት ትኩረትን ይሻሉ። በዓለማችን ለ15ኛ ጊዜ በሀገራችን ደግሞ ለአምስተኛ ጊዜ እየተከበረ ለሚገኘው የሬንጀሮች ቀን እንኳን አደረሳችሁ አደረሰን።
ነጭ ሳር ብሔራዊ ፓርክ ስናየው ከከተማው 0 ኪሎ ሜትር ማለት ይቻላል ቅርብ ነው። በከተማ በህብረተሰብ የተከበበ ነው። ብዙ ህገወጦች አሉ ወደ ፓርኩ የሚገቡ። ለምሳሌ እንጨት ለቀማ የሚገቡ አሉ፣ ከሰል ለማክሰል የሚገቡ አሉ፣ አሳ አስጋሪዎች አሉ፣ አዳኞች ሳር ምናምን ለመልቀም የሚገቡ ሰዎች አሉ። ከነዛ ጋር ብዙ ጊዜ እንጋጫለን። በመጀመሪያ አካባቢያቸው ድረስ በመሄድ ትምህርት እንሰጣለን። የግንዛቤ ማስጨበጫ ትምህርት በየአካባቢው በመዞር ትምህርት እንሰጣቸዋለን። ያን ደግሞ አሻፍረኝ ብሎ የሚገቡ አሉ። ህግ ጥሰው ሲገቡ እንይዛቸዋለን፣ ለህግ እናቀርባቸዋለን። ብዙም ጊዜ ከነሱ ጋር እንጋጫለን። ይህን ስራ ስትሰራ እስከ ህይወት መስዋዕትነት የምትከፍልበት ስራ ነው። ለምሳሌ አሁን በእኛ ብሔራዊ ፓርክ ላይ ነጭ ሳር ላይ ከአንድ አመት በፊት ነው ልጁ 9 ዓመት አገልግሎ ነው ከመከላከያ በክብር የተሰናበተው። እኛ ጋር ገብቶ 8 ወር አልሰራም። አጋጣሚ ተኩስ ሲሰሙና እዛ ነጭ ሳር ሜዳ ላይ ሲሄዱ እንስሳት ገለው ያገኟቸዋል። ከበቧቸው። መሄጃ ሲያጡ አዳኞች ተኩሰው እግሩ ላይ መቱት። ልጁ እስካሁን የአልጋ ቁራኛ ሆኖ ነው ያለው። 6 ጊዜ ቀዶ ጥገና ተሰርቷል። እግሩ ሊሻለው አልቻለም። ከአልጋ ሊነሳ አልቻለም። እና እንዲህ አይነት ገጠመኞች ያጋጥማል። እንዲህ አይነት መስዋዕት ባለው ነገር ውስጥ ሆነን ነው ስራችን እየሰራን ያለ ነው። 12 ዓመት ሆኖኛል ስራ ከጀመርኩ። ደሞዝ አስበን አናውቅም። እኛ አይደለም ደሞዝ፣ እረፍት ፍቃድ እንኳን የአመት እረፍት ወጥተን አናውቅም። አንድ ቀን ከተማ ስንቆይ ይጨንቀናል። እኛ መሄጃ ነው የሚጠፋን እና እዚህ ስለለመድን የዱር ህይወት የዱር እንስሳቱ ጋር ከተፈጥሮ ሀብቱ ጋር ስለምንውል ከተማ ስንሄድ ይጨንቀናል። ከተማ እንኳን እረፍት ፍቃድ እንኳን የሚወጣ የለም እና በደሞዝ አይደለም እኛ እየሰራን ያለ ነው። ለአካባቢው ለህብረተሰቡ ስንል የዱር እንስሳቱን የተፈጥሮ ሀብቱን የምንጠብቀው ለህብረተሰቡ፣ ለሀገሪቷ ለወደፊት ለትውልድ ለማስተላለፍ ስንል ነው እንጂ ደሞዝ አሁን ደሞዝ አነሰኝ ብሎ የለቀቀም ሰው የለም። በእርግጥ ደሞዙ አነስተኛ ነው። አሁን የምናደርገው የጥበቃና ቁጥጥር ስራ በዚሁ በምድር ላይ ብቻ ሳይሆን ሀይቅ ላይም ፓትሮል ስራ እንሰራለን። ህገወጥ አሳ አስጋሪዎች አሉ። እነሱም የምንቆጣጠረው በጀልባ ነው። ፓትሮል በመስራት ግማሹ የተወሰነው ኃይል ከኋላ ከበባ ያደርግና በጀልባ ደግሞ እኛ ሀይቅ ላይ ያሉትን ህገወጦችና የህገወጦች ማቴሪያል እንደ መረብ አይነቶች መንጠቆ ከዛ ላይ እንለቅማለን፣ እናጸዳለን በጀልባ። አሁን ወደዛ ነው የምንሄደው።
ክቡራን ተመልካቾቻችን እንግዲህ ወደ ጫሞ ሐይቅ ነው የምንሄደው። በዛም ደግሞ ቆይታ የምናደርግ ነው የሚሆነው። እኔ ግን ውሃው ጣፍጦኛል። ቅድምም ደግሞ ልወድቅም ነበረ፣ ውስጥም ልገባ ነበረ። የተወሰነ እንግዲህ ረጥብ ያለውን ውሃውን ጠጥተን በቀጥታ ወደ ጫሞ ሐይቅ የምንጓዝ ነው የሚሆነው።
ሳር ብሔራዊ ፓርክ የጫሞ ሐይቅ ላይ ነው የምንገኘው። እንግዲህ ከመሬት አሁን ደግሞ ወደ ውሃው ተመልሰናል።
እንግዲህ አሁን የምንገኝበት ቦታ በነጭ ሳር ብሔራዊ ፓርክ ውስጥ ከሚገኙት ሁለት ሐይቆች አንዱ ከሆነው ጫሞ ውስጥ ነው። ቅድም እንዳልኩት በምድር ላይ ብቻ አይደለም ፓትሮል ስራ የምንሰራው። እዚህ ውሃ ላይ በፓርኩ ቀጠና ውስጥ የሚገኘው ሐይቁ ላይ ህገወጥ የአሳ ማስገር ወንጀሎች ይሰራሉ። ያን ለመቆጣጠር በጀልባ እንዲህ የቃኘን እንዞራለን። ያገኘነውን መረብም ሊሆን ይችላል፣ አንዳንድ መጠቆዎችም ህገወጥ ወንጀለኞችንም ከያዝን ለህግ አካል እናቀርባለን።
Ini ranger tino nkoda da hekinki nuda kaka hekinki wecha katan qabs el qabs kodano.
Ani rinjeriidha. Qabeenya uumamaatii fi bineensota bosonaa ni eega.
Raya ranger yik yodo ngiteng ke ngudugwa ngupeto ngatunyo ber dan yikene kona ngiteng dan.
Taani renjerekko medhetanne giddon de'a tefexruwa nangays.
Ani kai renjeri naki omogena kazabi kegenya kita elo gashi tumakeko.
እኔ ሬንጀር ነኝ። የዱር እንስሳትና ተፈጥሮን እጠብቃለሁ።